እውነት እላችኋለሁ አሁን የምነግራችሁ ታሪክ የሰው ልጅ ተስፋ ካልቆረጠ ልክ እንደ ዛፍ አፈር አሽትቶ ዳግም የሚያቆጠቁጥና ለሌላው ጥላ መሆን እንደሚቻል ማሳያ ነው ስንል ማጋነን አይደለም። አባት ከእናት ያላነሰ ርኅራሄ ነው ያለው የሚለውንም አንድምታ ድባቅ የመታ እጅግ አስገራሚ የአባትነትን ጥግ ያሳየበት ሕይወት ነው። ታዲያ ይህንን ማንም ያደርገው የለ ወይ? በዓለም ላይ ስንትና ስንት ጠንካራና ምስጉን አባቶች አሉ ትሉ ይሆናል። ይሄኛው ግን ከዛም ከፍ ያለ ይመስላል። ምክንያቱ ደግሞ ይህ አባት ከአንድ እጅ በስተቀር ምንም አይነት እግር ሳይኖረው ልጁን በጀርባው አዝሎ መንከባከብ ከጀመረ 6 ወራትን አስቆጥሮ ከሕይወት ጋር ግብ ግብ የፈጠረ ይመስላል። ታዲያ የዚህ አሳዛኝ አባት ታሪክ ምንድን ነው ለምትሉ፣ ይህ ታሪክ የሚጀምረው አንድ በድሃ ገጠር መንደር ያለማንም እርዳታና እገዛ አባት ዓመት ያልሞላውን ሕፃን ልጁን ከባድ ከሆነው የአካል ጉዳቱ ጋር የልጁን ሕይወት ለማለምለም የሚወጣው የሚወርደው የሕይወት መንገድ ነው። ጨለማ ግን ደግሞ ተስፋ መቁረጥ የሌለው ተስፋና ብርሃን የሚታይበት አቅምና ፍላጎት። ባለቤቱ እሱንና ጨቅላ ልጁን ጥላ ከሄደች 6 ወር ሞልቷታል። በአንገብጋቢውና በምታስፈልጋቸው በዚህ ወሳኝ ጊዜ ኮብልላለች። በቃ የለችም። የእናትም የአባትም ኃላፊነት ከፊቱ ተደቅኖ የዚህን ልጅ ሕይወት የማስቀጠል ኃላፊነት የእሱ ብቻ ሆነ። ያውም ሙሉ አካል ሳይኖረው በአንድ እጅ ብቻ። ይሄ ጀግና አባት ሲናገር ሚስቴ ምንም ባላት ነገር ደስተኛ ያልሆነችና ፍላጎቶቿ ከልክ ያለፉ ብዙ ብልጭልጭ ነገሮች የሚያስደስታት አይነት ሴት ናት ይላል።
Ni mtu yani haridhiki, anakuwa na tamaa tamaa nyingi nyingi, mara aende arudi usiku, ukimuuliza alikuwa wapi, anakuwa na kelele nyingi, mara wewe huwezi ukanitunza, huwezi ukafanyaje. Ikawa changamoto. Mwisho wa siku akaniachia mtoto.
ቀን ወጥታ አመሻሽ ላይ ጠብቃ ወደ ቤት መመለስ የጀመረችባቸውም ጊዜያት ብዙ ነበሩ። የነበረችበትን ቦታ እንኳን እየጠየቅኩ ጊዜ በጩኸት አንተም መቅረብ አልፈልግም በቃ ስትል በተደጋጋሚ ይሰማል ይላል። ታዲያ መጨረሻ የሆነው እኔንና ልጄን ጥላ መኮብለል ነው ይላል ባለታሪኩ። በዚህ ሁሉ ፈተናና ሁኔታ ላይ እያለን ይህንን ቤተሰብ በትና ወደ ወላጆቿ ልትሄድ መቻሏን ይናገራል። አካል ጉዳተኝነት በራሱ እንደየክሉ የሌሎች እገዛና ድጋፍ የሚያስፈልገው ሆኖ ሳለ እንዴት ከሕፃን ልጁ ጋር ቤቱን ማስተዳደር ይችላል የሚለው ጥያቄ ወደ ሐሳባችን ብቅ ሳይል አይቀርም። ደግሞም ጀግንነቱን ሳናደንቅ ማለፍም አክብሮት የመንፈግ ያክል ነው። ስሙ ጄሬማን ይባላል። የ27 ዓመት ወጣት ሲሆን አሁን በጣም ደስተኛ ነኝ ይላል። ጄሬማን ሁለት እግርና የግራ እጅ የሌለው አካል ጉዳተኛ ቢሆንም ይህ የአካል ጉዳተኝነት ከተወለደ ጀምሮ አብሮት ያደገና የኖረ አለመሆኑን ያነሳል። እኔም እንደሌላው ሙሉ አካል የነበረኝ ደስተኛ ሰው ነበር። ምን ያደርጋል አንድ የተረገመ ቀንና አጋጣሚ ነገሮቹን ሁሉ እንዳልነበር አድርጎ ውጥንቅጡን አወጣው እያለ ያስታውሳል። አስታውሳለሁ 2014 ዕለቱ አርብ በጠዋቱ ወደ ሱቅ ሳይክሌን እየነዳሁ ነበር እየሄድኩኝ የነበረው። ልክ እንደ ሌላው ጊዜ ሳይክሌን ሳሽከረክራት የነበረው። የዛለት ግን መቆጣጠሪያው እንደ ሌላው ጊዜ አልሰራለኝ፣ ሙሉ ፍሬኑም ቢያለ ፍጥነት ላይ ነበርኩ። በዛ ሰዓት ከመጠን በላይ ዕቃ የጫነ ከባድ ተሽከርካሪ ጋር መላተም ሆነ ጣዬ። ራሴን ስቼ ወደቅኩ። በሰዓቱ ጥሩ የነበረልኝ እርዳታ እንዳገኝ በአካባቢው ሰዎች ስለነበሩ በፍጥነት አቅራቢያ ወዳለ ሆስፒታል ማድረሳቸው ሲሆን ዶክተሮቹ በሕይወት መኖሬን እንደ ትልቅ ታምር እስኪቆጥሩት ነበር የተደነቁት። ምክንያቱ ደግሞ አብዛኛው የሰውነቴ ክፍሎች ክፉኛ መጎዳታቸውንና ከቦታቸው ላይ አለመኖራቸውን ሲመለከቱ ነው ይላል። ደግነቱና ጥሩ የነበረው በምርመራው ወቅት በጭንቅላቱ ላይ ምንም አይነት ጉዳት አለመድረሱና ወደ ውስጥ የፈሰሰ ደም አለመኖሩ ነው ለዚህ ሕይወት ተስፋ እንዲኖረው ያደረገው። ሁለቱም እግሮቹና የቀኝ እጁ የቱንም ያህል እንክብካቤና ሕክምና ቢደረግላቸው ሊድኑ ስለማይችሉ መፍትሄው በቀዶ ሕክምና መቁረጥ ስለነበር በሐሳባቸው ተስማምተው አሁን ያለበትን ገጽታ ይዟል። እጅጉን ያማል በጣም። በሆስፒታል ውስጥ የሚያዩኝ ሁሉ መትረፌ እጅጉን ያስገርማቸዋል። ያው ሞት ካልተቆረጠ መቼም መሄድ የለምና እኔንም ለታሪክ አስቀምጦኛል። ከ3 ሳምንት በኋላ ካለሁበት ኮማ ወጣሁ። የዛኔ የነበረው ሁኔታ መቼም የሚረሳ አይደለም። እነዛ ኳስ የዠለጥኩባቸው፣ የሮጥኩባቸው፣ ሳይክል ያሽከረከርኩባቸው ሁለት እግሮቼና አንደኛው የእጄ ክፍል የለም። በቃ ከመኖር ወደ አለመኖር ተለውጠዋል አለ። ይህ ሁሉ በሰመመን ነበር የሚከናወነው። በትክክል ወደ ራሴ የተመለስኩ ጊዜ እጅጉን አዘንኩ። አባቴን ምን እንደተፈጠረ ስጠይቀው የነበረውን ሁኔታ በጠቅላላ አንድም ሳይቀር ነገረኝ። በዙሪያዬ የነበሩት ሁሉ እጅጉን እያለቀሱ ችግሬን የተጋሩልኝ ያህል ሲያለቅሱ መመልከት በራሱ ሌላ ሕመም እንዲፈጠርብኝ አድርጎ ነበር ይላል። አዲሱን ሕይወቴን መቀበል ምን ያህል ከባድ እንደሆነ መገመት አይቸግራችሁም። እጅጉን አስቸጋሪ ነበር። በተለይ በሰርጀሪው ጊዜ በነበሩት ቀዶ ጥገና ስራዎች መቀመጥ በራሱ ስቃይ ነበር። በጊዜው አደጋ ያደረሰብኝ አሽከርካሪ ሙሉ የሕክምና ወጪን ሸፍኖ ቢያሳክመኝም ሕግ ጉዳዩን ይዞት ነበርና መጠየቁ አልቀረም። ቢሆንም አብዛኞቹ ቤተሰቦቼ ካሳ ከፍሎ እንዳይታሰር ማድረግ እንዲችል ይስማማሉ። ለካሳ 5 ሚሊየን ይሰጣል። ይህንን የካሳ ገንዘብ የተቀበለው አባቴ ብሩን ይዞ እብስ አለ። በቃ ጠፋ። ትልቅ የሆነ ችግር ውስጥ ገባን። ከረጅም የ3 ዓመታት በኋላ ከሆስፒታል ወጥቼ ከዜሮ ሕይወትን በመደበኛ መኖሪያችን እንደ አዲስ መኖርን ተያያዝኩት። ሁሉም ነገር ተለውጦ ነው ያገኘሁት። ከቦታ ቦታ እንደ ልብ መንቀሳቀስ፣ ሁሉም ነገር ከባድ ነበር ይላል። ትምህርት ስጀምር ልጅ ነበርኩ። አባቴ ከከዳም በኋላም እናቴ ስራዋን አጣች። ምንም ምንም አልነበራትም። በጣም አስከፊ ድህነት ውስጥ ገባን። በምግብ እጥረት ልንሞት የደረስንባቸውም ጊዜያት ነበሩ። አባቴ እናቴ በጣም ተወደው ነበር። እሱ ግን ልክ እንደ ሚስቴ ጥሎን ኮበለለ። በጊዜው ያለኝ አማራጭ ጎዳና ወጥቼ መለመን ነበር። የጎዳናም ልጅ እስከ መሆን ደርሻለሁ። ቢሆንም በአካል ጉዳት ምክንያት ስራ ማግኘት ለአካል ጉዳተኛ እጅጉን ፈታኝ የሚያደርገው ነገርም ነበር። ነገር ግን የየትኛውንም አይነት ስራ ለመስራት ችሎታውም አቅሙንም አዳብሬው ነበርና ተስፋ ሳልቆርጥ ፈልጌያለሁ። ፈጣሪ ጥሎ አይጥልምና በአጋጣሚ የተዋወቅኩት አንድ ሰው ግን የአትክልት ኩትኳቶ እንዲሰራ ስራ ይሰጠዋል። ጊዜዎች ሳይታሰቡም ነጎዱ። በጊዜው አንድ ወጣት ጋር ተዋወቅኩኝ። ብዙ ብዙውን ብዙ ብዙውን አወራን። አወቀችኝ፣ አወቅኳት። የጠነከረ ጓደኝነትም ወደ ፍቅር አምርቶ አብራኝ ለመሆን በመስማማቷ ጎጆ ቀለስን። ነገር ግን የመጀመሪያው ልጃችንን ከወለድን በኋላ ኑሯችን አጥጋቢ አልሆን አለ። የገንዘብ እጥረት ክፉኛ አናጋን። እሷ ደግሞ ፍላጎቷ ሁሉ የቅንጦት ኑሮ ነበርና አለመግባባታችን ከዕለት ዕለት እያለያየን መጥቶ አጋጨን። ታዲያ ይህንን ጨቅላ ልጃችንን ትታብኝ ጥላኝ ኮበለለች። የዚህ ልጅና የኔ ዕጣ ፋንታ አያሳስበኝም። ምክንያቱም ማንኛውም አይነት ስራ ሰርቼ መኖር እችላለሁ። አሁን ላይ ግን ፈተና የሆነብኝ የልጅም የመንከባከብ ሰርቶ ገንዘብ የማምጣትም ኃላፊነት የእኔ ብቻ መሆኑ ነው ይላል። ልጆች ደግሞ ከቅርብ ሆኖ የሚያያቸውና የሚያግዛቸው ይፈልጋሉ። ያንን ማድረግ ደግሞ ስራ ሰርቶ ገንዘብ ሳያመጡ ረሃብን መጥራት ነው ይላል። ባለቤቱ ጥላው ከሄደች 6 ወር ቢሞላትም ይህ የአካል ጉዳት ሳይበግረው ምግብ አብስሎ፣ ልብስ አጥቦ፣ አትክልት ኮትኩቶ የቤቱን ኃላፊነት በትክክል እየተወጣ ያለው ይህ አባት አሁን ላይ ከልጄ ጋር ሆኜ የምሰራው ስራ ባገኝ እጅጉን ደስተኛ ነኝ። ለልጄ ያለሁላት እኔ ብቻ ነኝ። ጥሩም አባት ሆኜ ልጄን አሳድጋለሁ። ስራ ብቻ የማገኝበት እድል የሚፈጥርልኝ ሰው ነው የሚያስፈልገኝ። ለዛም ነው ታሪኬን አሁን መናገር የፈለግኩት እንጂ የልጄን መጨረሻ አስተካክዬ ብቅ ብል ነበር ምኞቴ ይላል። ታዲያ እንዲህ ያለ ቆራጥነት፣ የአባትነት ፍቅር ምንም ያልገደበውና ተስፋ መቁረጥ ማኖቅ ያልሆነበት ጀግንነት አሳይቶናል። ተስፋን ሰንቋል። ነገ ደግሞ ሌላ ቀን መሆኑን አምኗል። እስካልተቆመ ድረስ መድረስ እንደሚቻልም አሳይቷል። እንዲያው የእሱን ጠቅሰን አነሳን እንጂ በእኛም ሀገር ልክ እንደ እናት ልጃቸውን በጥርሳቸው ይዘው ለወግ ለማዕረግ ለማብቃት ላይታች የሚሉትንም አባቶች በአድናቆትና በጀግንነት ምሳሌ ብናደርጋቸው ምንም አያንሳቸውም እያልን እንዲህም አለ ትሉበት ዘንድ ታሪኩን እንደዚህ አቀረብን።